ከዘካ ቀጥሎ ጌታችን ያዘዘን አራተኛው ሩክን የኢስላም ማዕዘን ረመዳን። ወር ቀናቶች አልፈው ዘመን ተወርውሮ በጌታችን እዝነት መጣ ዓመቱን ዙሮ የምንጾመው ያድርገን እንዳምናው ዘንድሮ። አሚን ያ ረብ። መስፈርቱን አሟልተን ጌታ ሳንሰማ ሮሮ የምንጾመው ያድርገን። የተቃረነውን ጌታችን አስታርቆ በተውሂድ በተውበት በሱናው አድምቆ በእፎይታ በእርካታ በደስታ አፍለቅልቆ የምንጾመው ያድርገን። እውቀትና እርጋታን ጥበብ አሳውቆ ከእዝነቱ ችሮን ከወንጀል አርቆ ያለፈውን ስህተት በራህመቱ ፍቆ የምንጾመው ያድርገን። አሜን በሉ። ቢድዓና ሽርክን ከሰው ልጅ ውስጥ አጥቦ በተውሂድ በሱና በዒባዳ አስውቦ ክብርና ሞገስን ጸጋውን ደርቦ የምንጾመው ያድርገን። አሚን። በነብዩ ፈለግ ጾመን እንድንሸኘው አላህ አድርግልን እንደምንመኘው። አሚን ያ ረበል ዓለሚን። በቀደምት ህዝቦች የተደነገገ በፍቅር በናፍቆት በእኛ የሰረገ በእስልምና እምነት ከአላህ የጸደቀ ሰለፎቻችንም በክብር ያላቁት በ6 ወር ቅርበት የሚጠባበቁት ክብርና ማዕረጉን በጥልቀት የሚያውቁት ይህን ኸይሩ ሹሁር ይህ ነው ኸይሩ ሹሁር የሁሉም እንግዳ የኢስላም ማዕዘን ጠንካራው ግድግዳ ብዙ የታሪክ ጀብድ የተፈጸመበት ብዙ ዘመቻዎች የተካሄዱበት በአላህ እርዳታ በድል የገቡበት የተከናወነው የበድር ዘመቻ አላህ የሰጠበት ለጠላት ፍራቻ ሰበብ ያደረገው ለሙስሊሙ ጡንቻ ሙስሊሙ በደስታ ልቡ የናኘበት የተውሂድ ባንዲራ በግልጽ የታየበት ረመዳን። በ17ኛ በጾም መያዣችን በሁለተኛ ዓመት በዓመተ ሂጅራችን ጠላትን ደምስሷል ውዱ እስልምናችን። አላህ በእዝነቱ ባሮቹን ረድቶ የጠላትን አቅም አላሽቆና ሟምቶ ታሪክ ሆኗል ሙስሊም ተደስቶ። አላሁ አክበር። አላህ በሰላም ምንጾም ያድርገን። ሶሃባው በድል ላይ ድል እየተጋተ በ8ኛ ዓመት መካ ተከፈተ። አልሐምዱሊላህ የድል ወር ነው ወቅቱ። ዛሬም ላይ ሙስሊሞች በሉ ተበራቱ፣ ዒባዳን እናብዛ፣ ጭቆና እንዲጠፋ፣ ባጢል እንዲወገድ፣ ተውሂድ እንዲሰፋ። ረመዳን የተቡክ ዘመቻ በድል ተጠናቋል። ረመዳናችን በታሪኩ ደምቋል። ድልን ተቀዳጀን፣ አላህ ድል ወፈቀን። እምነቱ ምቹ ነው የለውም ሰቀቀን። አበው በሂጅራ አቆጣጠር በ10ኛው ዓመት ክህደት ተቀበረ፣ ቅርሱ ወደመበት። በ8ኛ ዓመት በ17ኛው ቀን በ15ኛው ቀን ኻሊድ ብን ወሊድ ዑዛን አላቀቀን። አላህ በ10ኛው ዓመት በሂጅራ ቆጠራ ተቡክ ተተከለ። የኢስላም ብዙ ታሪክ አለን። ብዙ የድል ጮራ፣ የድል ቁንጮ፣ ምችት ጥርት ያለ የሌለው ቁረጮ። በዚህ ግሩም ወር ውስጥ የጌታ ቃል ወርዷል። እጅግ ብዙ ጠላት እስልምናን ወዷል። ሊያጠቃ የመጣ ሐቅን አውቆ ለምዷል። በኢስላም እውነታ ክህደት ተክዷል። በረመዳን ሰበብ ብዙ ሰው ተዋዷል። ብዙ የአላህ ባሪያ ወደ መስጂድ ማልዷል። ብዙ አመፀኛ ወደ ኸይር ነግዷል። ኢስላም በታሪክ ውስጥ ሙሉ ፍትህ ፈርዷል። ረመዳን ጋር ግን በልዩ ሁኔታ ብዙ ሰርቶበታል የዓለሙ ጌታ። ምንም እንኳን ክብሩን ዘርዝሬ ባላውቀው የረመዳንን ወር አላህ ነው ያላቀው። እርሱ ነው በአዘል ስሙን ያደመቀው። እስኪ ተዘጋጅተን ጸንተን እንጠብቀው። እናም ወገኖቼ የአማኝ መነቃቂያ እጅግ ግዙፍ power በሉ እስኪ እንደዚህ ይላል ግጥሙ። ደስ እንደሚላችሁና ደስ እንዳላችሁ ተስፋ አድርጋለሁኝ። አላሁ ስብሐነ ወተዓላ ሁላችንንም የራህመት ወር መጥቶ የምንቋደስ ያድርገን በሰላም በፍቅር።
በደስታ ምንጾመው አላህ አድርገን። አላሁ ስብሓነሁ ወተዓላ የዚህን ጭቁን የሆነ ህዝብ፣ የዚህን ህዝበ ሙስሊም በደልና ሕጸጽ አይቶ እስልምናችንን የበላይ አድርጎልን የተውሂድን ባንዲራ ሀገራችን ላይ ተክለን በተቋም የደመቅን በተውሂድ የተገነባ የሆነ ትውልድ የምናፈራበት የሆነ ወጣቶች አላህ አድርገን። ሐቂቃ ይሄ ወጣትነታችን ሳያልቅ የወጣትነት የድን ፍቅራችን ሞራላችን እንደተንተከተከ ታሪክ የምንሰራ የሆነ ትውልዶች አላህ አድርገን። ሞራል ያላቸው እህቶች፣ ሞራል ያላቸው ወንድሞች፣ ሞራል ያላቸው ህፃናቶች አላሁ ስብሐነሁ ወተዓላ ያፍራልን። ታሪክ መስራት ናፍቆናል። ታሪክ ተሰርቶ ማየት ናፍቆናል። አላህ ደግሞ ታሪካዊ የሆነ ከለፍታችነት ዓለም እምነታችን ያለበት የክብር ሰግነት ከፍ የምንል ሰዎች አላህ አድርገን እያልኩ ንግግሬን እቋጫለሁ። እኔ በተናገርኩት እናንተም በሰማችሁት አላሁ ስብሐነሁ ወተዓላ ጠቃሚዎች አላህ አድርገን እያልኩ ንግግሬን እቋጫለሁኝ። ሰው